80 ቅጠል እላዩ ላይ ያረፈበት L shape ዘመናዊ አሰራር የተሰራ የሚሸጥ የደርግ ምሪት የጭስ ቦታ እየላችሁ መጥቻለሁ። ይሄን ይመስላል ቤቱ። ቤቱ በሚያምር መልኩ ነው የተሰራው። የዳቦ ቅጠል አለው። ለመቀረጽ ካሜራ እንትን አላለልኛል። እኔ እኮ ለእናንተ በደንብ አድርጌ ለማሳየት ነው ሞክረው። ውስጡ ለምን አታሳየንም ስትሉኝ ለማሳየት አንዳንድ ቦታ ላይ ስገባላችሁ እንግዲህ ሻጮች ሲገብተህ እንትን በል ሲሉ ተከራዮችን እንግዲህ ያው ለካ እነሱ ከተጋቡ አልቆዩም ገና 15 ቀናቸው ነው አሉኝ። ድንገት ገባ ብዬ እናንተን ለማሳየት እንትን ስልክ እንደዚህ እየቀረስኩ እያለ ያው ታውቃላችሁ ቁጭ ብለው መቼም እንትን እያሉ ነውና ከዛ ደነገኩ። ከዛ ወዲህ በቃ አለ አይደለ ያለው ነገር ሁሉ ተቀየረ። ለማንኛውም የዚህን የአራት class ቤት ዋጋ የምነግራችሁ ይሆናል። በቅድሚያ ለዚህ YouTube channel አዲስ ሆናችሁ subscribe አድርጉ፣ ነባሮች ደግሞ like እያደረጋችሁ እስከ መጨረሻ ድረስ አብራችሁን ቆዩ።
አልገባኝም ፍቅር ጸንቶብኛል፣ እንዲህ ብሎ መግለጽ ተስኖኛል። ናፍቆትና ፍቅሮ ማብራራቶ ይህ ሙሀባ የደረሰባችሁ እርዱኝ ሰዎች ለነ
ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም እንዴት ናችሁ? ውድና እየተከበራችሁ የእንድሪስ አብዱ YouTube channel ቤተሰቦች ሰላም ናችሁ? ከኛ ጋር ሁሉ ሰላም፣ ሁሉ መልካም ነው። ለዛሬ እንግዲህ የሚሸጥ ቤት ይዤላችሁ መጥቻለሁ። 80 ቅጠል የደርግ ምሪት የጭስ ቦታ፣ የደርግ ምሪት ተብሎ በደሴ ኮምቦልቻ ላይ የጭስ ቦታ ተብሎ ነው የሚታወቀው። በወሎ ኬሚሴ ደግሞ የደርግ ምሪት ተብሎ ነው የሚጠራው። ለዛሬ ይዤላችሁ የመጣሁት ክሰል ቸርችራችሁ እንትን የምትሉበት እንዲሁም ደግሞ ሱቅ እንስራበት ብትሉ ለሱቅ የሚመች ሰፈሩ እየደመቀ የሞቀ ሰፈር ሲሆን የዚህ የ80 ቅጠል የአራት class ቤት ዋጋ የምነግራችሁ ይሆናል። ወደ ቻናላችን ቤተሰቦች እስቲ ስትቀርጽ ውስጡን አሳየን ትሉኝ አላችሁ። ከአሁን በፊትም ውስጡ እየገባሁም የማሳያችሁ ነበረ። እንግዲህ ከአንድ ቀን እንደዚህ ላሳያችሁ ውስጡን እንደዚህ ልክ ገባ አላለሁ ብዬ መቼም ለእናንተም አልሆነው ነገር የለም። ገባ ስል ሻጮች እንግዲህ ውስጡን ቀርጸው ችግር የለውም ሲሉ ተከራዮች ለካ ከተጋቡ ገና 15 ቀናቸው ነው ታውቃላችሁ። እኔ እንደዚህ ገባ ብዬ ለእናንተ እንደዚህ ገባ ብዬ ቀረጽ አድርጌ ያሳያችኋለሁ ስል እንደው ቁጭ ብለው ከዛ እየተጫወቱ ነው ያለው ነገር እንደዛ ነው። ከዛ ወዲህ በቃ ደነገኩኝ። በቃ እኔም በቃ እንደዚህ በቃ ማሳየት ያለብኝን ነገር አሳያለሁኝ እንግዲህ አልኩና ያው እንደዛ ነው እንግዲህ የሚመቸኝን አሳያችኋለሁ፣ የማይመቸኝም እንደዛው ነው። ያው መቼም ለማየት ማመን ነው። እንደዚህ ውስጡም ገብቼ እያሳያችሁ ቀየውን፣ ግቢውን፣ ሁሉን ነገር አሳያችኋለሁ እላችኋለሁኝ። ለማንኛውም የዚህን የአራት class ቤት ዋጋ የ80 ቅጠል የምነግራችሁ ይሆናል። በቅድሚያ ለዚህ YouTube channel አዲስ የሆናችሁ subscribe አድርጉ፣ ነባሮች ደግሞ like እያደረጋችሁ ቪዲዮውን እስከ መጨረሻ ድረስ ተከታተሉን። ወደ ቻናላችን ቤተሰቦች ብዙዎቻችሁ እንግዲህ ባልኳችሁ ሰሞኑን የምታመጣው ቤት ምንድን ነው እያላችሁ ነው በውስጥ መስመር። ኧረ ሰሞኑን የምታመጣው ቤት ምንም ምንም በቃ እኮ ሰላም እንትን L shape ቤት እያስጎበኘህን ነው፣ በቃ ስራ መስራት አልቻልንም፣ ይህን እንደዚህ አይነት ቤት እንሰራለን እያል record እያደረጋችሁልኝ ነበረ። እኔም እንግዲህ ያው ብዙዎቻችሁ comment ላይ ትጽፉልኝ አላችሁ፣ በውስጥ መስመር እንደዚህ record ታደርጋላችሁ፣ ደውላችሁ የሚጠይቁኝ ልጆች አላችሁ። እስኪ ዘመናዊ አሰራር service ቤት አምጣልን፣ LM የተሰራ ቤት አቅርብልን እያላችሁ ነበረ። እኔም ለዛም ነው እንግዲህ እየላችሁ የመጣሁት። መብራት ቆጣሪ ያለው፣ የውሃ ቆጣሪ ያለው የጭስ ቦታ ግምሪት ነው እላችኋለሁ። ለዛሬ እየላችሁ የመጣሁት በጣም ቅናሽ ዋጋ ነው። ጥሪ እንዳፈሩ ብያችኋለሁ። መንገዱ ይሄ ነው እንደምታዩት ነው። እኔ ውስጡን ለማሳየት እኮ በደንብ አብዛኛው ውስጡን እያሳየሁኝ ገብቼ የምቀርጽላችኋለሁ። ግን እንደዚህ ለመግባት ያው የሚመችብኝ ቦታ አለ፣ የማይመችብኝ ቦታ አለ። ገብቷችኋል? ለዛም ነው እንጂ እኔ ለእናንተ እንኳን አይደለም ውስጡን አይደለም ያላችሁኝን እንኳን ራስ ደውላችሁ አቅም አቀርብላችሁ ሰው ነኝ። እንግዲህ የሚችለውን ያህል እሞክራለሁኝ ውስጡን ለማሳየት እየገባሁኝ። ያው ሁሉም class በነገራችን ላይ አንደኛው class ገብቼ ባሳያችሁ እንደዛው ሁሉም አንድ አይነት ቀለም አይደለም የሚቀባው። የሁሉም class ሊለያይ ይችላል። የሳሎኑ ሊለይ ይችላል፣ የጓዳው ሊለይ ይችላል። እና ያው ቀለም ይለያያል። ጅብሰን ከሆነ ጅብሰን ነው ብዬ ከተናገርኩኝ አንዱን class ካሳያችሁ ያው ይለያያል። እንትኑ ምንም እንትን የሚል ነገር የለውም። ተከራዮች ይኖራሉ። ገብቷችኋል? እንደዚሁ እንትን አይልምና እኩሉ ዘግቶ ነው የሚሄደው። እኩሉ ደግሞ ይኖርና በቃ እንግዳ ይኖራል። እኔ ለመቀረጽ ሲሄድ እዛ ቦታ ላይ ለመቀረጽ ሄጃለሁኝ። እነዛ እነሱ ቤት የመጡ እንግዳዎች እስከሚሄዱ መጠበቅ የለብኝም። ገብቷችኋል አይደለ? በቃ ቀርጬ ማቅረብ ነው አለብኝ። ሌላውን class የሚታየውን ያህል አሳይቻችሁ የማይታየውም ደግሞ እንግዲህ ቁጭ እንደዚህ ግቢውን አሰራሩን ቤቱን እንደዚህ አሳይቻችሁ እንትን ማለት ነው አለብኝ። ገብቷችኋል አይደለ? ውድ ቤተሰቦቼ መቼም ታውቃላችሁ፣ ቤታችሁ እንግዳ መጥቶ ናውጣ ሊቀረጽ ነው ቢባል ሁለተኛ እንደማይመጣ ታውቃላችሁ አይደለ? ምን አስበው ነው ነው የሚሉት። የሚገባው ሰውና የማይገባው ሰው አለና ለዛም ነው እኔ ውስጥ ለማሳየት እሞክራለሁኝ። ለእናንተ ያልሆነ አብሽሮ አይዟችሁ። እኔ አሁንም ከሀገር ውጭ ላላችሁ ጀግና እህት ወንድሞቼ አለው comment አድርጉልኝ ለእናንተ ለማቅረብ። ኧረ በል ባላችሁኝ ቦታ ጻፉ ብቻ። አገራችን ሰላም ይሆንልን ብቻ። እሺ፣ ይሄ አንዱ class እዚህ ጋር አሁን ያለፈው እንደምታዩት ነው። ውስጡ በቀለም ነው የተቀባው፣ በጅብሰን ሳይሆን ቀለም ዝም ብሎ ቀለም ነው የተቀባው። ይሄንኛው ቀለም በጅብሰን ሳይሆን ማለት ነው፣ ዋጋ የሚቀንሰው ቀለም ነው የተቀባው። ማስቀባት ትችላላችሁ። ቤቱ ያን ያህል ወጪ እንትን የሚል አይደለም፣ ልሾም ነው። እዚህ ጋር እንደምታዩት አሰራሩ ደግሞ በጣም ያምራል። የዳቦ ቅጠል ደግሞ አለ፣ አይመችም። Safety tanker አለው ደግሞ፣ safety tanker ም አለው። ሁሉም ነገር እንትን ያለ ነው እላችኋለሁ። ውድ ቤተሰቦቼ እንደዚህ ሱቅ እንስራ ብትሉ ማለት ነው በትንሽዬ ብር ትሰራላችሁ። ገብቷችኋል አደለ? አሁን ዝም ብላችሁ አንዱ ቤት ላይ ወይ ባጃጅ ያስገባ ወይ ደግሞ በእግር ለመሄድ እንኳን ሁለት ሰው ማስተላለፍ መንገድ ትገዢና ከዛም በኋላ እየተጋፋሽ ታልፊያለሽ። እሺ ነግሬሻለሁኝ፣ እያንዳንድሽ ነግሬሻለሁ። እና ስለዚህ ሰፋ ያለ መንገድ ባጃጅ እንኳን እንደው ደክሟችሁን ከሆነ እዛው ጣል የሚያደርጋችሁ ባጃጅ እንኳን የተወሰነ እዛው ቢያንስ አንድ ቤት ሁለት ቤት የሚቀረው እዛ ድረስ ቢያደርሳችሁ ይሻላል። ተው እንጂ 20 ደቂቃ በእግራችሁ የሚያስከድ ትገቡና ትገዛላችሁ። ርካሽ ያገኘ ነው ለመቶ ካሬ ያገኘ ብላችሁ እንትን ትላላችሁ። ሲቸግራችሁ ለመሸጥ በቃ የለም። ምክንያቱም ልክ ባጃጅ የሚገባውና መኪና የሚገባው አንድ አይደለምና። ምክንያቱም ይሄ ቢቸግራችሁ ጧ አርጋችሁ ሸጣችሁ ሌላ የተሻለ ቢያንስ አትርፋችሁ ወረት እንኳን ላውጣለ ብላችሁ ሌላ ቤት የተሻለ የምትገዙት ነገር መሆን አለበት። የምገዙት ቦታም ሆነ ቤት መሆናችሁ ነው። ከዛ መታችሁ እኮ ያ የሰራችሁት ገንዘብ እኮ ወረት ይበቃናል ላላችሁት እኮ ያልቃል። እሺ ነጋዴም ሆናችሁ ላይሳካላችሁ ይችላል። ሻይ ቤትም ስሩ፣ ሱቅም ስሩ፣ ልከስሩ ትችላላችሁ። ገብቷችኋል አደለ? አንድ ሰው ሲሰራ ወይ ከስራለሁ ወይ አተርፋለሁ ብሎ ነው አደለ? ያ ነገር ሊያጋጥማችሁ ይችላል። ስለዚህ እናንተ ደግሞ ደግማችሁ ወይም ደግሞ አረብ ሀገር ላይ ለመሰደድ መሞከር ሳይሆን እስኪ ተቆይ ይሄ ቤት ብገዛው ለወደፊት ብኖርበትም ብሸጠው የሚያዋጣ ባጃጅ የሚገባው መሆን አለበት ወይ መኪና የሚገባ መሆን አለበት ብላችሁ ማሰብ ይኖርባችኋል። ገብቷችኋል? እና ብዙ ልጆች አሁን በቃ መልሳችሁ የተሰደዳችሁ አረብ ሀገር ብዙ ልጆች አላችሁ። ብዙ ልጆች እንደዛ መሆን የለበትም። ገብቷችኋል? ይሄ ያለማወቅ ችግር ነው። ቦታ መቼም ቤት መቼም በመሸጥ ሸጬ ሌላ ገዛበታለሁ ብላችሁ አስባችሁ ቢሸጡት ሽጡት። ሰው እንኳን አይደለም እናንተ የገዛችሁትን አለ የአባቱን ርስት መሬት እየሸጠ አይደል እንዴ መሆናችሁ ነው። እናንተ ቦታና ቤት ነው እንጂ የገዛችሁት ምን ችግር አለው ብትሸጡት? እና ከእናንተ ከህይወታችሁ እንትን አለ እንዴ? እንደገና ተመለሳችሁ ተሰዳችሁ ህይወታችሁን እንትን ትላላችሁ እንዴ? እንኖርበታለን ያላችሁን እዛ እድሜ ልካችሁን ጨርሳችሁ ውይት እንትን ትላላችሁ። ስለዚህ እናንተ ማድረግ ያለባችሁ ከዛ መታችሁ እንኳ በቃ ቢቸገራችሁ ያን ቤት ሸጣችሁ ትርፋማ የሚያደርግባችሁን በቃ ቤት መግዛት አለባችሁ፣ ቦታ መግዛት አለባችሁ። ባጃጅ መኪና የሚያስገባው መሆን አለበት። እሺ። እና እኔ ይህን ምክር ተጠቀሙበት፣ ወላሂ ተጠቀሙበት። ብዙ ልጆች እየተሰደዳችሁ ነው። በኩላሊታችሁ እየታመማችሁ ሽንጣችሁን እያሰራችሁ የምትሰሩ ልጆች አላችሁ። ለምንድን ነው የማታዳምጡት ማለት ነው? አብዛኛዎቻችሁ ከአሁን በፊት 6 ዓመት 7 ዓመት ሰርታችሁ ቤት ቦታ ያልገዛችሁ ልጆች ትኖራላችሁ። እናንተም የሆነ የራሳችሁ ምክንያት ይኖራችኋል። ወይ ቤተሰብ ጋር በመላክ፣ ቤተሰብ ደግሞ አንዳንድ ቤተሰብ ቦታ ገዝታችሁ ቤት እንዲሰሩ የማይፈቅድ ያለ፣ ቤት እንዲገዙ የማይፈቅዱላችሁ ቤተሰብ ይኖራሉና ያለ ምክንያት አይደለም። አንዳንድ ልጆች አላችሁ፣ አሁንም ትደርሱበታላችሁ። ገብቷችኋል። በ350 ሺህ በ400 ሺህ ገዝታችሁ በቃ ያ 700 800 ሺህ እንትን የምትሉበትን እድል ታተርፋላችሁ። መግዛት ይኖርባችኋል። ትደርሱበታላችሁ። ገብቷችኋል። ያለፈው አልፏል። ምንም ልታደርጉት አትችሉም። ያለፈው ውሃ አይቀዳምና አሁንም ትደርሱበታላችሁ። መግዛት ይኖርባችኋል። ልብ ግዙ። ስንት ዓመት ቆየሽ እዛ ስትባሉ ኢትዮጵያ ስትገቡ 6 ዓመት 7 ዓመት ምን ሰራሽ? አረ ምንም የለም። እኔ እኮ ይኸው በ4 ዓመት እኮ ይኸው ቤት ተሰራ፣ በ3 ዓመት እኮ ቤት ሰርቻለሁ። አያችሁ እንትን እንዳትሉ አሁንም ትደርሱበታላችሁ። ወደ ኋላ እንዳትሉ ወደፊት እንጂ ያለፈው አልፏል እላችኋለሁኝ። ለማንኛውም የዚህ የቤት ዋጋ ካሬው 160 ካሬ ነው። አራት class ነው። መብራት ቆጣሪ ያለው፣ ውሃ ቆጣሪ ያለው፣ አድራሻ ኬሚሴ ነው። ዋጋው 2,100,000 ነው። ድርድር ይኖረዋል። አብራችሁ ስለቆያችሁ ከልብ ያመሰግናለሁኝ። በሌላ ቪዲዮ እስከምንገናኝ አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ሁኑ።